እንደ ቆማችሁ ኤፌሶን ምዕራፍ 1 አውጡ። ወገኖቼ እንኳን ጌታ ረዳችሁ። እግዚአብሔር ሲተነፍስ ተናጋሪው እግዚአብሔር ከሆነ ጥሩ ነው። ኤፌሶን ምዕራፍ 1 እናወጣለን። ከ1 እስከ 6 ያለውን እናነባለን። እግዚአብሔር ዘመናችሁን ይባርክ። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉ ምእመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጮክ በሉና አሜን በሉ እስቲ። ቁጥር 4 ይህን በደንብ ይዩት። ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። በውድ ልጁም እንዲያው የሰጠን የጸጋ ክብር ይመሰገን ዘንድ ይህንን አደረገ። ቁጥር 4 እዩት። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ቁጭ በሉ። ጌታ ይባርካችሁ። ኢየሱስ ያድናል። አሜን። የምሰብክበት ርዕስ አስቀምጫለሁ። በእግዚአብሔር ፊት መሆን ሞገስን ያስገኛል። እስቲ አሜን በሉ ወዳጆች። እስቲ አዋጅ እናውጃለን። ቀኝ እጃችሁ ብድግ አድርጉና ቤተ ክርስቲያን ሃሌሉያ፣ በእግዚአብሔር ፊት መሆን በሉ እስቲ ሞገስ ያስገኛል። አሁን በማንም ፊት አይደላችሁም፣ በማንም ፊት አይደለሁኝም። በማን ፊት ነው ያለነው? በእግዚአብሔር ፊት። ዛሬ ይሄን ጉባኤ ሞገስ ተሸክሞ ይወጣል። ግድ የለም ጩኹና አሜን በሉ ወዳጆቼ። እግዚአብሔር ተናግሮኛል። ኢየሱስ ጌታ ነው። አሜን በሉ። በእግዚአብሔር ፊት መሆን ሞገስን ያስገኛል። እጃችሁ ዘርጉ። ራስ ኬምባራዲጋንታ በሕያው አምላክ በኢየሱስ ስም እግዚአብሔር ሞገስ ያሸክማችሁ። ጮክ በሉና አሜን በሉ። ዛሬ ሞገስ ተሸክማችሁ ትወጣላችሁ። ተቀባይነት ተሸክማችሁ ትወጣላችሁ። መወደድ ተሸክማችሁ ትወጣላችሁ። ከዚህ ከምትሰሙት ቅዱስ ቃል የተነሳ የሚያምን ሃሌሉያ፣ የሚያምን ሃሌሉያ፣ የእግዚአብሔርን ቃል የሚያምን፣ ለእግዚአብሔር የሚሳነው ነገር እንደሌለ የሚያምን፣ የእግዚአብሔርን ቃል አምናለሁ የሚል እጁን ይዘርጋ። ሻለባጋንታ በእግዚአብሔር ፊት መሆን ሞገስ ያስገኛል። ስለዚህ ዛሬ አንድ ነገር እግዚአብሔር ይሰጣችኋል። ምን? ውስጥ ጩና ሞገስ በሉ እስቲ። ሞገስ ሞገስ ምንድን ነው? ተቀባይነትን ያሰጣል። የትም ውጡ፣ የትም ግቡ፣ የትም ተንቀሳቀሱ፣ ምልክት ታያላችሁ። ከዚህ ቀን ጀምሮ እግዚአብሔር ሞገስ ያለብሳችኋል። ከዚህ የተነሳ በአውሬ ላይ ትከብዳላችሁ፣ በዘንዶ ላይ ትከብዳላችሁ፣ በዘመኑ ጨለማ ላይ ትከብዳላችሁ። የናስ ደጅ ኢየሱስ ያድናል፣ ይበረገዳል። በእግዚአብሔር ፊት መሆን ሞገስ ያስገኛል። ስለ ሞገስ ምስጢር፣ ስለ ሞገስ ምን እንደሚሰጥ በ father ውስጥ ሆኖ እግዚአብሔር የጻፈው መጽሐፍ አለ። የሞገስ ምስጢር የሚል አንብቡ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ወገኖቼ የክርስትና ደረጃ ቀዳሚው በእግዚአብሔር ፊት መሆን ነውና የክርስትና ደረጃው መንገዱ ዋናው ቀዳሚው ሊቀድም የሚገባው ምንም ነገር ከማድረግ በፊት፣ ስራ ከመስራት በፊት፣ ከመማር በፊት፣ ምንም ነገር ከማድረግ ከማውጣት ከማግባት በፊት በእግዚአብሔር ፊት መሆን ይቀድማል። ልክ በእግዚአብሔር ፊት ስንሆን እግዚአብሔር መጀመሪያ የሚሰጠን አንድ ነገር ነው፣ ጮክ በሉና ሞገስ በሉ እስቲ። ሞገስ። ግድ የላችሁም አባት እናቶቼ፣ እግዚአብሔር ያከበራችሁ ትጩና ሞገስ በሉ እስቲ። ሞገስ፣ ሞገስ። ሞገስ ከሌለ ምንም ነገር ውስጥ ብትገቡ ወገኖች ስኬት የለም። ተማሩ፣ ስኬት የለም። ብዙ ወገኖች በብዙ አቅጣጫ የተማሩ፣ በብዙ አቅጣጫ የተንቀሳቀሱ፣ ዘመናቸው በብዙ ነገር የጨረሱ፣ ሞገስ ስለሌላቸው አንድ ፍሬ እንኳን በሕይወታቸው የሌለ ሰዎች በሕይወቴ አይቻለሁ።
ሞገስ ወሳኝ ነው። የክርስትና ደረጃ ቀዳሚው በእግዚአብሔር ፊት መሆን ነውና ወገኖች፣ በእግዚአብሔር ፊት ማለት ህልውናው፣ ሞገሱ፣ ክብሩ በፊቱ መሆን ማለት ይሄ ነው። ምኑ? ህልውናው፣ እሺ፣ ሞገሱ፣ ክብሩ፣ ህልውናው፣ ሞገሱ፣ ክብሩ፣ የእግዚአብሔር ህልውና፣ የእግዚአብሔር ሞገስ፣ ሻንታራ፣ የእግዚአብሔር ክብር ወደ እናንተ፣ ወደ ሕይወታችሁ፣ ወደ ትዳራችሁ፣ ወደ ምድራችሁ፣ ወደ ራእያችሁ፣ ወደ ሕይወታችሁ ሻንታላ ባህዲያ የእግዚአብሔር ሞገስ ከመጣ፣ የእግዚአብሔር ክብር ከመጣ፣ የእግዚአብሔር ህልውና ከመጣ በየትኛውም አቅጣጫ የሚቋቋማችሁ አይኖርም። እጃችሁ ዘርጉ። ዛሬ ከዚህ ሳትወጡ የእግዚአብሔር ህልውና ወደ ቤታችሁ ይግባ፣ ወደ ጸሎት ሕይወታችሁ ይግባ፣ ወደ ልጆቻችሁ ይግባ። የማን ህልውና? የእግዚአብሔር ህልውና። የማን ሞገስ? የእግዚአብሔር ሞገስ። የእግዚአብሔር ሞገስ በዘመናችሁ፣ በግንባራችሁ፣ በዘራችሁ፣ በቤተ ክርስቲያን፣ በአብያተ ክርስቲያን በዚህ ዘመን እግዚአብሔር ባስነሳቸው አገልጋዮች፣ በአባቶች፣ በወጣቶች ሻንታ እጃችሁ ዘርጉ ባካችሁ። የእግዚአብሔር ሞገስ ይፍሰስ። ይህን መልእክት በአንድም በሌላም
አግኝታችሁ እየሰማችሁ ያላችሁ ቅዱሳን የጌታ ቤተሰቦች፣
የተወደዳችሁ የእግዚአብሔር ልጆች፣
እግዚአብሔር ሞገሱ ያፍስስባችሁ። የእግዚአብሔር ሞገስ በዘመናችሁ፣ በግንባራችሁ ከዚህ ቀን ጀምሮ ይሆናል። ክብር ስለሚገባው ክብር አምጡ።
የእግዚአብሔር ሞገስ በእናንተ ላይ ሲሆን
የማይወረሰውን ትወርሳላችሁ። እስራኤላውያን ከግብፅ ሲወጡ እግዚአብሔር ምን ሰጣቸው ይላል? ሞገስ ሰጣቸው ይላል። ከዛ የተነሳ ብርና ወርቅ በዝብዞ ወጡ ይላል። የእግዚአብሔር ሞገስ በእናንተ ላይ ሲሆን በየትኛውም አቅጣጫ ትበዘብዛላችሁ። የእግዚአብሔር ሞገስ በቤተ ክርስቲያን ሲሆን፣ ቤተ ክርስቲያን ማለት ጣራና ግድግዳ አይደለም። የእግዚአብሔር ሞገስ በቤተ ክርስቲያን ሲሆን ትውልድ ለእግዚአብሔር መንግስት ትበዘብዛለች። የእግዚአብሔር ሞገስ በቤተ ክርስቲያን ሲሆን ቤተ ክርስቲያን የገሃነም ደጆች ምን አይሏትም፣ አይቋቋሟትም፣ አይችሏትም። የእግዚአብሔር ሞገስ በቤተ ክርስቲያን ከናፍርት ላይ ሲቀመጥ፣ በቤተ ክርስቲያን ሲንቀሳቀስ ነገስታቶች ወገኖቼ ለቤተ ክርስቲያን እጅ ይሰጣሉ። ሟርተኞች፣ ጠንቋዮች፣ አስማተኞች፣ ደጋሚዎች ለክርስቶስ ወንጌል እጅ ይሰጣሉ። እባካችሁ እጃችሁ ዘርጉ። ሁለት እጃችሁ ዘርጉና ጩሁና ሶስት ጊዜ የእግዚአብሔር ሞገስ በሉ እስቲ።
በኃይል በሉ፣ ግድ የላችሁ። በኃይል በሉ፣ ግድ የላችሁ።
ወገኖቼ እንዲሁ ከፊቱ መወገድ ማለት ከህልውናው ከሞገሱ መለየት ነውና።
ሰው አንድ አማኝ ከፊቱ ሲወገድ፣ ከፊቱ ሲርቅ ወገኖቼ ከእግዚአብሔር ሞገስ፣ ከእግዚአብሔር ሕልውና፣ ከእግዚአብሔር ክብር ምን ያደርጋል? ይሸሻል። የአንድ አማኝ ወገኖቼ ክብሩ የእግዚአብሔር ክብር ነው። ክብሩ የእግዚአብሔር ሞገስ ነው። ድምቀቱ የእግዚአብሔር ሕልውና ነው። የእግዚአብሔር ሕልውና ከራቀ፣ የእግዚአብሔር ክብር ከራቀ፣ የእግዚአብሔር ሞገስ ከራቀ፣ ወንድም እህቶቼ ብዙ ነገር ይከብዳል። ጌታን ማገልገል ይከብዳል። ጌታን ማምለክ ይከብዳል። ለሰራዊት ጌታ ለእግዚአብሔር ራስን ቅዱስና መስዋዕት አድርጎ ማቅረብ ይከብዳል። መጾም ይከብዳል። መጸለይ ይከብዳል። ወንድም መውደድ ይከብዳል። ለአገር መጸለይ ይከብዳል። ቅንነት ይጠፋል። ህልውናው፣ ሞገሱ፣ ክብሩ በእናንተ ላይ ካለ ማስካንታ ማንም ሰው ውደዱ ብሎ አይሰብካችሁም። ማንም ለነገስታት ጸልዩ ብሎ አይሰብካችሁም። የእግዚአብሔር ህልውና፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ እናንተ ላይ ከመጣ፣ እናንተ ላይ ከወረደ አባዲጋንቶ ወደ እሱ ያስጠጋችኋል። ወደ እግዚአብሔር የተጠጋ ሰው የሚሆነው ትሁት ነው። የሚሆነው ቅን ነው። የሚሆነው ደግ ነው። የሚሆነው ቸር ነው። የሚሆነው ሁሉንም መውደድ ነው። እባካችሁ ይህን መንፈስ እላያችሁ ላይ በ7 እጥፍ ይውረድ። ስጡና አሜን በሉ ወዳጆቼ። ክብር ስጡታ። ከህልውናው ከሞገሱ የተለየ ሰው መሰማት ተቀባይነት አያገኝም። የጠላት መጫወቻ ይሆናል። የእግዚአብሔር ህልውና፣ የእግዚአብሔር ሞገስ እግዚአብሔርን ያከብራል። የእግዚአብሔር ህልውና፣ የእግዚአብሔር ሞገስ፣ የእግዚአብሔር ክብር በእናንተ ላይ ካለ፣ በእኛ ላይ ካለ ስራችን አንድና አንድ ይሆናል። እግዚአብሔርን ማክበር፣ እግዚአብሔርን ምን ማክበር፣ እግዚአብሔርን መፍራት። አንዱ ትልቅ በረከት እግዚአብሔር መፍራት ነው። እንዴት በዚህ ዘመን እግዚአብሔር መፍራት ይቻላል? መጽሐፍ ቅዱስ የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን የሚፈራ ጠግቦ ይኖራል፣ ክፉ ነገር ወደ እርሱ አይቀርብምና ይላል። ወንድሞቼና እህቶቼ በዚህ ትውልድ ላይ፣ በዓለም ሁሉ ዙሪያ ባለ ትውልድ ላይ፣ በወጣቱ ላይ፣ በአባቶች ላይ፣ በእናቶች ላይ፣ በፖለቲከኞች ላይ ወዳጆቼ የማይገፋ ተዝቆ የማያልቅ መከራ በነጩ ዓለም፣ በጥቁሩ ዓለም፣ በአንደኛው ዓለም፣ በአፍሪካ ቀንድ ዙሪያ የወረደው ምክንያቱ ምን እንደሆነ አላችሁ? እግዚአብሔር ካለ መፍራት የፈለቀ የመከራ ምንጭ ነው። እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ በትዳር እግዚአብሔር ማክበር፣ ባስቀመጠን ቦታ እግዚአብሔር ማክበር የሚቻለው የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ የእግዚአብሔር ሞገስ ወንድሜ እላይ ላይ ካለ ነው። አለበለዛ ሚሊዮን ጊዜ እግዚአብሔር ፍራ ተብለህ ብትማር መለወጥ የሚባል ነገር የለም። የእግዚአብሔር ክብር ይለውጣል። የእግዚአብሔር ሞገስ ይለውጣል። የእግዚአብሔር ሕልውና ይለውጣል። እስለ ጌታ ክብር አምጡ። በእግዚአብሔር ፊት መሆን ሞገስ ያስገኛል። ወገኖቼ ከፊቱ ለወጣ ሰው እግዚአብሔር የሚናገረው በመከራ ነው። ከፊቱ ለሸሸ ሰው፣ ከመቅደሱ ለሸሸ ሰው እግዚአብሔር ማነጋገሪያ መንገድ አለው። ይሄ ትውልድ እኔ እንደሚመስለኝ እግዚአብሔር እያነጋገረው ነው።
እግዚአብሔር ቢያነጋግረውም ይህ ትውልድ የእግዚአብሔርን ድምፅ መስማት አልቻለም። የእግዚአብሔርን ድምፅ መለየት አልቻለም። ከህልውናው የሸሸ ሰው፣ ከፊቱ የራቀ ሰው እግዚአብሔር በመከራ ያነጋግረዋል። የተለያየ መከራ ወደ ሕይወታችሁ፣ ወደ ንብረታችሁ፣ ወደ ትዳራችሁ፣ ወደ ነገራችሁ ሲመጣ ለምን መጣ ብላችሁ በጌታ ፊት የምትወድቁት በእግዚአብሔር ፊት ሞገስ ስታገኙ ነው። ይህ ትውልድ እግዚአብሔር እያነጋገረው ነው። ይህ ትውልድ እግዚአብሔር እያነጋገረው ነው። ለምሳሌ ዮናስ ከእግዚአብሔር ፊት ሲወጣ የተናገረው በመከራ ነው። ወደ ዮናስ የሰራዊት ጌታ ቅዱስ እግዚአብሔር መጣ። ሰማይና ምድርን የፈጠረ ጌታ፣ ዓለማትን በቃሉ ደግፎ የያዘ ጌታ ወደ ባሪያው ወደ ዮናስ መጣ። ዮናስ የነነዌ ኃጢአት እጅግ ምን አደረገ ይላል? በዛ።
ነነዌ በ3 ቀን ትገለበጣለች ንስሐ ካልገባች። ሂድና ንስሐ ግቡ
በላቸው አለ። ዮናስ የእግዚአብሔርን ባህሪ የተለማመደ ሰው ነው። ከእግዚአብሔር ሐሳብ ይልቅ የራሱን ክብር የሚጠብቅ፣ ራሱን የሚወድ ሰው ነው። እኔ ሄጄ ንስሐ ግቡ ብያቸው አንተ ምሕረት ብታደርግላቸው ነገ ይሄን ትውልድ በእኔ ላይ ይነሳል ብሎ አይ ብሎ እቃውን ይዞ ወደ ተርሴስ ምን አደረገ ይላል? ኮበለለ ይላል።
ወንድሞቼና እህቶቼ፣ ትልቅ በረከት እግዚአብሔር መስማት ነው። ትልቅ በረከት ለእግዚአብሔር መገዛት ነው። ትልቅ በረከት እግዚአብሔርን እሺ ማለት ነው። ወደ ተርሴስ ጉዞ ጀመረ።
ከዛ መርከብ አገኘ። እዛ መርከብ ውስጥ ብዙ ነጋዴዎች ውድ ውድ ዕቃ መርከብ ውስጥ የጫኑ ነጋዴዎች እዛ ውስጥ ነበሩ። ሲፈርድባቸው እግዚአብሔርን በመከራ ያነጋገረው እግዚአብሔርን የማይታዘዝ አገልጋይ እመካከላቸው አስገባ።
ወንድሞቼና እህቶቼ፣ እግዚአብሔርን የማይታዘዝ ሰው፣ እግዚአብሔርን የማያከብር ሰው፣ እግዚአብሔርን የማይፈራ ሰው ለአገር ካንሰር ነው፣ ለቤተ ክርስቲያን ካንሰር ነው፣ ለምድር ካንሰር ነው። ለውጥ ሊያመጣ አይችልም። የቤተ ክርስቲያን መሪ ለውጥ የሚያመጣ የአገር መሪ እግዚአብሔርን የሚሰማ ነው። እግዚአብሔርን የሚፈራ ነው። እግዚአብሔርን የማይፈራ የቤተ ክርስቲያን መሪ፣ እግዚአብሔርን የማይፈራ የአብያተ ክርስቲያን መሪ፣ እግዚአብሔርን የማይፈራ የአገር መሪ ለውጥ አያመጣም። ለውጥ የሚያመጣ እግዚአብሔር የሚፈራ መሪ ነው። በቤታችሁ፣ በጓዳችሁ፣ በትዳራችሁ፣ በኑሮአችሁ ለውጥ እግዚአብሔር በእናንተ እንዲያመጣ፣ ለበረከት እንድትሆኑ፣ ለጥፋት እንዳትሆኑ፣ ወንድም እህቶች፣ ይህን መልእክት የምትሰሙ የሰራዊት ጌታ እግዚአብሔር እንዲህ ይላል፣
ከፊቴ አትሸሹ። በፊቱ ስትሆኑ፣ በፊቱ ስንሆን እግዚአብሔር የማን ግንባር ይፈራል? ይመጣና ስራህ እንዲህ ነው፣ ስራህ እንዲህ ነው፣ ተመለስ ይላል እግዚአብሔር። ኪሳራ ይበቃናል።
ሞት ይበቃናል። ስብራት ይበቃናል። ድርቀት ይበቃናል። እግዚአብሔር ይከበር። እግዚአብሔር ይድመቅ። የናዝሬቱ ጌታ ኢየሱስ በቤታችን ይድመቅ፣ በቤታችን ይታይ፣ በትዳራችን ይታይ፣ በልጆቻችን ይታይ። ኢየሱስ ቤታችን፣
ኢየሱስ፣ ኢየሱስ ይሽተት።
እስቲ ጩኹና አሜን በሉ።
ከፊቱ አትሽሹ። ተርሴስ ውስጥ ገባ፣ መርከብ ውስጥ ገባ። ልክ ሲገባ መርከቡን መናወጥ ጀመረ። እባካችሁ እጃችሁ ስጡ። እባካችሁ በጌታ ፍቅር ዝቅ ብዬ ነው የምለምነው። ጩኹና እግዚአብሔር ሆይ በሉ እስቲ። ሰይጣን በሉ ከሚጠቀምበት መከራ ከሚያመጣ ሰይጣን በሉ ከሚጠቀምበት ከሰው በሉ አድነን በሉ፣ ከራሴ በሉ አድነኝ። ጳውሎስ ከክፉ ሰው እንዲያድነኝ ለእኔ ጸልዩ አለ። ልክ ሲገባ መርከቢቱ ስትናወጥ ግራ ሲጋቡ ያላቸው ያ እንቁ ነገራቸውን፣ ዕቃቸውን፣ አልማዛቸውን እየወረወሩ ባህሩ ላይ ይጥሉታል፣ ይጥሉታል፣ ይጥሉታል። ፈጽሞ ማዕበሉ ሊቆም አልቻለም። ወንድሞቼና እህቶቼ፣ ማዕበል በእውቀት አይቆምም። ማዕበል የሚቆመው እግዚአብሔር በመፍራት ነው። ሞት በእውቀት አይቆምም። ሞት የሚቆመው እግዚአብሔር በመፍራት ነው። ቅባት ወደ ቤተክርስቲያን ዝም ብሎ አይመጣም። ቅባት የሚመጣው እግዚአብሔር በመፍራት ነው። ከዛ በኋላ ከመካከላቸው አስተዋይ ሰው ነበረና እግዚአብሔር በጌታ እጃችሁ ከፍ አድርጉልኝ፣ በጣም ይቅርታ አድርጉልኝ። ጩኹና እግዚአብሔር ሆይ በሉ ወዳጆች፣ አስተዋይ ሰው በሉ እስቲ፣ አታሳጣን በሉ። የሚያስተውል ሰው በሉ፣ አታሳጣን በሉ። አንዱ ብድግ አለና ይህን ነገር በማን ምክንያት እንደመጣብን እንደደረሰብን እናውቅ ዘንድ ዕጣ እንጣጣል አለ። ጥሩ ማስተዋል ነው። እግዚአብሔር ደግሞ ወዳጆቼ ፍርዱ አይዛባም። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር የማያየው ነገር የለም። ልክ ዕጣ ሲጣጣል ራሱ ንፋስ ወደ አስነሳው ሰው ጋር ወደ ዮናስ ወደቀ። ምንድነህ ሲሉት ሰማይና ምድርን የፈጠረ አምላክ እግዚአብሔር የማመልክ ሰው ነኝ። እሺ፣ ይህ ሁሉ የሆነባችሁ በእኔ ምክንያት ነው። እኔ አንሱና ምን በሉኝ አለ፣ ወርውሩኝ አለ። ያ ሁሉ ወንድሞቼና እህቶቼ ንብረት ከወደመ በኋላ፣ መርከብ ውስጥ ያለ ዕቃ ከሰመጠ በኋላ፣ ጅብ ከሄደ በኋላ ውሻ ጮኸ ይባላል። ከኪሳራ በፊት፣ ከጸጸት በፊት ብዙ ነገር ማዳን ይቻላል። በቤታችሁ ትዳራችሁ ከመፍረሱ በፊት፣ ሚስትህን ከመውጣቷ በፊት፣ ባልሽ ከመውጣቱ በፊት ባልሽን መያዝ፣ ሚስትህን መያዝ፣ ልጆችህን መያዝ፣ ስራው ከመበላሸቱ በፊት መቆም፣ ማየት፣ ስራን መፈተሽ ይጠይቃል። መሪዎች አላችሁ፣ ብዙ ነገር ከመግባታችሁ በፊት ቆም ብሎ ስራችሁ መፈተሽ ይጠይቃል። ከዛ በኋላ እነሱ እግዚአብሔር የሚፈሩ ነበርና ተጸጸቱ፣ አንጥለውም አሉ። መቆም አልቻለም። ግድ የለም ወርውሩኝ አላቸው። እግዚአብሔርም ዮናስን የሚውጥ አሳ ነባሪ አዘዘ ይላል። እንዴት ያስፈራል!
እግዚአብሔር ዮናስን የሚውጥ አሳ ነባሪ አዘዘ ይላል። በፊቱ ለሸሸ ሰው እግዚአብሔር በመከራ ሊያናግር ወደደ። በአሳ ነባሪ ሆድ ውስጥ አስገብቶ ሊያስተምረው፣ ሊናገረው፣ ሊገስጸው ወደደ።
የሰራዊት ጌታ እግዚአብሔር። ማን ችሎት እግዚአብሔርን አንችለውም። እግዚአብሔርን አንችለውም።
እግዚአብሔር እስኪነሳ የፈለኩ ነገር ላደርግ እችላለሁ። እግዚአብሔር እስኪነሳ ጽዋ እስኪሞላ
ፈለኩ ነገር ላደርግ እችላለሁ።
እግዚአብሔር የተነሳ ቀን ግን ወዮ! ቀጥታ አሳ ነባሪው ታማኝ ነው፣ ዋጠው እንጂ አትግደለው ተባለ። ዋጠው። ከዛ በኋላ ዮናስ ይላል መጽሐፍ ቅዱስ በአሳ ነባሪ ሆድ ውስጥ ለ3 ቀን ምን አረገ ይላል? ወደ እግዚአብሔር ምን አረገ ይላል? እስቲ ወንድም እህቶች፣ የተማራችሁ ሊቃውንቶች፣ እዚህ ጉባኤ መካከል ያላችሁ፣ በአሳ ነባሪ ሆድ ውስጥ፣ በዚህ በፈርስ ውስጥ፣ በዚህ በጨጓራ ውስጥ እንዴት ተንበርክኮ መጸለይ ይቻላል? ጮኸ። ለ3 ቀን ጮኸ። ልክ ከጮኸ በኋላ፣ ከተመለሰ በኋላ፣
ወደፊቱ ከተመለሰ በኋላ፣ ልቡ ከሰበረ በኋላ፣
ሃሌሉያ፣ እግዚአብሔርም ዮናስን የዋጠ አሳ ነባሪ አዘዘው። ዮናስንም በየብስ ላይ ምን አረገው? ተፋው። እጃችሁ ዘርጉ፣ ዘርጉልኝ እጃችሁ።
የሰማይና የምድር ጌታ እግዚአብሔር ሆይ፣ እባክህን እንማጸናሃለን። ዮናስ ጌታ እግዚአብሔር ሆይ ወደፊት ሲመለስ ከተዋጠበት እንደተተፋ ዛሬ በኢየሱስ ስም ወደ ሐሳብህ መልሰን። ግደለምጩና አሜን በሉ ወዳጆቼ። አገራችንን ወደፊት መልስ። አባቶቻችን ወደፊት መልስ። እኛ ወደፊት መልስ። ወደ ሐሳብህ መልሰን። ስጩና አሜን በሉ ወዳጆች።
ዮናስ ተፋው። ተፋ፣ ተፋ። ከተተፋ በኋላ፣ ወደፊቱ ከተመለሰ በኋላ ሂድ አለው እግዚአብሔር። ምን? ነነዌ በ3 ቀን ትገለበጣለች፣ ንስሐ ባትገቡ በላለው። የዛን ሰዓት ለማገልገል እርምጃ ጀመረ። እግዚአብሔር እድል ሰጠው። እጃችሁ ዘርጉ። ሸላባ ጋንታ ስኬምባዲያ አዶና ማዲያ፣ አባቴ እለምናለሁ፣ እባክህ እግዚአብሔር።
ጀለበጌሳ ይህን መልእክት የምሰሙ ምን እንደሆነ አላቅም። እንደገና እኔ ለማገልገል፣ እንደገና ለመስራት እድል እሰጣችኋለሁ ይላል። እባካችሁ አሜን በሉ ወዳጆች። እድል እሰጣችኋለሁ ይለኛል።
ስልል በሉ ለጌታ፣ ሃሌሉያ። ወገኖቼ፣ ሰው በፊቱ መሆን የሚታወቀው አንደኛ ከአካሉ ጋር ካለ ነው። በእግዚአብሔር ፊት እንደሆን ከሚታወቀው ከአካሉ ጋር ካለሁ ነው።
አካሉ ማን ነው? ቤተ ክርስቲያን ናት። ብዙ የዚህ ዘመን አማኞች፣ የዚህ ዘመን፣ በጣም ይቅርታ አድርጉልኝ፣ ከተሳሳትኩ ይቅርታ አድርጉልኝ። ይህን መልእክት የምንሰማ ሁሉ ከአካሉ ተለይተን ነው ያለነው። ሰው በፊቱ መሆን የሚታወቀው ከአካሉ ጋር ካለ ነው። ከአካሉ ጋር ስትሆኑ በፊቱ እንዳላችሁ ነው። ከአካሉ ጋር አብሮ ሆኖ ከአካል ጋር፣ አሁን እነኚህ ሁለት እጆች ከአካሌ ጋር
አብሮ ይወጣሉ፣ አብሮ ይገባሉ፣
አብሮ ያጨበጭባሉ፣ አብሮ ያያሉ፣ አብሮ ይሰማሉ፣ አብሮ ይሄዳሉ።
እነኚህ ሁለት እግሮች እንዴት ያምርባቸዋል! እንዴት ያምርባቸዋል! እግዚአብሔር የስርዓት አምላክ ነው። ምንም አይነት ሰዎች ልንሆን እንችላለን። እግዚአብሔር የስርዓት አምላክ ነው። ከአካሉ ጋር ስንሆን፣ ለአካሉ እውቅና ስንሰጥ እግዚአብሔር ደስ ይለዋል። የዛ ሰዓት ወደፊታችን ይመጣል። አካሉን እግዚአብሔር ይባርካል። ሁለተኛ፣ በፍቃዱ የሚደሰት በህልውናው የሚደሰት ከሆነ ነው። በፊቱ ነው። በፍቃዱ ምን የሚያደርግ? የሚደሰት፣ በህልውናው የሚደሰት። ሰው በፊቱ መሆን የሚታወቀው በፍቃዱ የሚደሰት፣ በህልውናው የሚደሰት ከሆነ፣ በእግዚአብሔር ፍቃድ። እስቲ በእግዚአብሔር ፍቃድ የምትደሰቱ አውርዱ። በእግዚአብሔር ፍቃድ የሚደሰት። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል እንዳስተማረንም እንዳየንም በፍቃዱ ይደሰት ነበር።
አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ ግን የኔ ፍቃድ አይሁን ያንተ ፍቃድ ይሁን። በእግዚአብሔር ፊት መሆን ሞገስ ያስገኛል። እንዲህ አይነት ህይወት ሲኖረን፣ በፍቃዱ ስንደሰት፣ በህልውናው ስንደሰት፣ አባቴ እግዚአብሔር ፍቃድህ በቤቴ፣ ፍቃድህ በትዳሬ፣ ፍቃድህ በልጆቼ፣ ፍቃድህ በአገልግሎቴ፣ ፍቃድህ፣ እስቲ ጩኹና እጃችሁ ከፍ አድርጉና ፍቃድህ በሉ እስቲ። ፍቃድ። አባት ሆናችሁ ልጃችሁ ሲያስፈቅዳችሁ እንዴት ደስ ይላችኋል? ሳያስፈቅዳችሁ ከኪሳችሁ ፍራንክ ቢወስድ እንዴት ትናደዳላችሁ? ለዚህ እኮ ነው አባት አባት ሆንኩ መከበሬ የታለ አለ። በውኑ እግዚአብሔር አባታችን ከሆነ መከበር ይፈልጋል። እግዚአብሔር ሳይከብር የሚሆን ነገር የለም። የአባት ደስታ፣ የአባት ፈገግታ ወሳኝ ነው ለቤት። ኢየሱስ ፍቃዱን በማድረጉ ሲረካ እናያለን። ዮሐንስ 4ን እናንተ አንብቡት። ፍቃዱን ሲያደርግ ሲረካ እናያለን። ወደሚበሉት ነገር ፍለጋ ሄዱ እነሱ። ኢየሱስ ደግሞ ደክሞት እዛ ቁጭ አለ። ከዛ ውሃ ልትቀዳ ወደ ወንዝ፣ ወደ ያዕቆብ ወንዝ የወረደች ሴት አገኘ። ውሃ አጠጪኝ አላት። ታሪኩን ታውቁታላችሁ። አጠጪኝ የሚልሽ ማን እንደሆነ ብታቂ አላት። ዘርሽ ውሃ ይጠሙ ነበረ አለ። አንተ ማን አለችው። ታሪኳ ዝርዝር አድርጎ ነገራት። ጉዴ የነገረኝን ኑ እዩ አለች። እፊቱ የመጣች፣ ፊቷ የመጣላት። ባካችሁ አሜን በሉ ወዳጆች። እጃችሁ ዘርጉ ላይም ታችም ያላችሁ ከዚህ ሳትወጡ በኢየሱስ ክርስቶስ ስም ጌታ ኢየሱስ ወደፊታችሁ ይምጣላችሁ። የኔ መብልና የኔ መጠጥ አላቸው የአባቴ ፍቃድ ሰምቶ ማድረግ ነው አላቸው። የኢየሱስ ምግብ፣ የኢየሱስ እንጀራ፣ የኢየሱስ ልብስ ወገኖቼ የአባቱ ፍቃድ ማድረግ ነበር። ፍቃዱ ጋር የእግዚአብሔር ፊት አለ። የእግዚአብሔር ፊት ካለ ችግር የለም። አጨብጭቡለት።
ስለዚህ በፊቱ መሆን ለሌላው ይጠቅማል። በእግዚአብሔር ፊት መሆን፣ በእግዚአብሔር ፊት መገኘት ለሌላው ይጠቅማል። ወንድም እህቶቼ፣ በክርስቶስ ኢየሱስ አምናችሁ የዳናችሁ የአባቴ ልጆች፣ በእግዚአብሔር ፊት መሆን ለሌላው ይጠቅማል። በእግዚአብሔር ፊት ስትሆኑ ለትውልዳችሁ ትጠቅማላችሁ፣ ለዘራችሁ ትጠቅማላችሁ፣ ለጎረቤት ትጠቅማላችሁ፣ ለአገር ትጠቅማላችሁ። ጩኹና አሜን በሉ ባካችሁ።
ቤተ ክርስቲያን በምድር ላይ ደግሞ ተወክላ የተቀመጠችው ሌሎችን እንድትጠቅም ነው። የሌሎችን ቀንበር እንድትሰብር ነው። ወገኖች፣ ቶሎ ልጨርስላችሁ። ያዕቆብ እግዚአብሔር ፊት ለፊት አየሁት፣ ሰውነቴም ድና ቀረች አለ።
እግዚአብሔር ፊት ለፊት አየሁት፣ ከዛስ ሰውነቴ ድና ቀረች። በእግዚአብሔር ፊት መሆን ሞገስ ያስገኛል። ምን አየህ? እግዚአብሔር እንዴት አየው? ፊት ለፊት ምን ሆነልህ? ሰውነቴ ከዛ ድኖ ቀረ፣ ተፈውሶ ቀረ፣ ተቀይሮ ቀረ።
ባካችሁ እጃችሁ ዘርጉ።
ራምቦዬ የምንሰማው የእግዚአብሔር ቃል ነው። ከዚህ ቀን ጀምሮ ሰውነታችሁ ድኖ ይቅር፣ ተፈውሶ ይቅር፣ ለምልሞ ይቅር፣ ኧረ ይቅር። ከዚህ ቀን ጀምሮ ማጋንታ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች። እጃችሁን ዘርጉልኝ። ራስ ከንታ ከዚህ ቀን ጀምሮ እግዚአብሔር ፊት ለፊት ማየት ይሁን። በቤት እግዚአብሔርን ፊት ለፊት ማየት፣ ጎርደድ ጎርደድ ሲል ማየት። ባካችሁ ጩኹና አሜን በሉ ወዳጆች።
የእናንተ ቤት፣ የእናንተ ጓዳ፣ የእናንተ ሳሎን፣ ወይኔ አባቴ፣ የእናንተ ሃሌሉያ፣ ኢየሱስ በክብሩ ጎርደድ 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 ሲል ማየት። ሰውነቴ ድና ቀረች። ለምን? እግዚአብሔርን ፊት ለፊት አየሁት። ስለዚህ ወገኖቼ በፊቱ መሆን ፈውስ ነው። እጃችሁ ዘርጉልኝ ብድግ አድርጉ። በጣም ይቅርታ፣ የፍቅር ትእዛዝ ነው። ላይ ምታችም ያላችሁ ጮክ በሉና በእግዚአብሔር ፊት መሆን በሉ እስቲ። ድምፃችሁ ባካችሁ፣ በእግዚአብሔር ፊት መሆን ፈውስ ነው በሉ እስቲ። ወንድሞቼና እህቶቼ ፈውስ ከየትም አይመጣም። በእግዚአብሔር ፊት መሆን ፈውስ ነው። በእግዚአብሔር ፊት ቤተ ክርስቲያን በእግዚአብሔር ፊት ስትሆን ለትዳርዋ፣ ለልጆቿ፣ ለአገሯ፣ ለስራዋ በእግዚአብሔር ፊት ስትሆን እግዚአብሔር ምን ያመጣል? ፈውስ ያመጣል። የአመለካከት ፈውስ፣ የፖለቲካ ፈውስ፣ የወንጌል ፈውስ፣ የመንፈሳዊ ነገር ፈውስ ምን ያደርጋል? ያመጣል። መቼ? ቤተ ክርስቲያን በእግዚአብሔር ፊት ስትሆን ፈውስ። ስለዚህ እኛ አፍሪካውያን፣ እኛ ኢትዮጵያውያን፣ እኛ ኤርትራውያን፣ እኛ በአፍሪካ ቀንድ ያለን ሁሉ የሚያስፈልገን አንድ ነው ብዬ አምናለሁ፣ የእግዚአብሔር ፈውስ። ፖለቲካው ላይ የእግዚአብሔር ፈውስ፣ ልማቱ ላይ የእግዚአብሔር ፈውስ፣ ዘሩ ላይ የእግዚአብሔር ፈውስ፣ ቢሮ ላይ የእግዚአብሔር ፈውስ፣ ቤተ ክርስቲያን ላይ የእግዚአብሔር ፈውስ። ክብር አምጡ። ወገኖቼ በፊቱ በእግዚአብሔር ፊት መቆም የቻለ ሰው በየትኛውም ሰውና ሁኔታ ፊት መቆም ብቃት አለው። በእግዚአብሔር ፊት መሆን ከቻላችሁ፣ በህልውና ፊት፣ በሞገሱ ፊት፣ በክብሩ ፊት መሆን ከቻላችሁ በየትኛውም ቦታ መቆም ትችላላችሁ። ለምን? ብቃት ሰጪ እግዚአብሔር ነው። ስኬት ቀን ሰጪ እግዚአብሔር ነው። አፍ ሰጪ እግዚአብሔር ነው። ሞገስ ሰጪ እግዚአብሔር ነው። ይሄን ቅባት በሰባት እጥፍ እላያችሁ ላይ ይገልበጥ። በእግዚአብሔር ፊት መቆም የቻለ ሰው እንዲህ እንዴት በአንበሳ ፊት መቆም ይችላል? እባካችሁ አሜን በሉ ወዳጆች። በእግዚአብሔር ፊት መቆም የቻለ ሰው ማንም በፊቱ መቆም አይችልም፣ አይችልም፣ አይችልም። ማንም ሊረታው አይችልም። ወገኖቼ ኤልያስ ሰማይንን የመክፈትና የመዝጋት ብቃት ያገኘው በፊቱ ስለሚኖር ነው። ኤልያስ የሚኖረው ወዳጆች ታውቃላችሁ፣ በእግዚአብሔር ፊት ነው። ኤልያስ በእግዚአብሔር ፊት አይሸሽም። በዛ ኃጢአት በሞላበት ዘመን ተንበረከከና ያዕቆብ መልእክት ያዕቆብ ወገኖቼ እንደሚያወራን የሚገርም እኮ ነው እናንተ። ኤልያስም ዝናብ እንዳይዘንብ ምን አደረገ ይላል? አጥብቆ ጸለየ ይላል። አለው በእግዚአብሔር ፊት ነው ያለው። እግዚአብሔር አባት ሆይ እባክህ ማንነት ይታይ፣ ክብር ይታይ፣ ሞገስ ይታይ፣ ስልጣን ይታይ። ይህ ትውልድ ይህ አመፀኛ ትውልድ ላንተ እጅ ይስጥ። እጃችሁ ከፍ አድርጉልኝ አንድ ጊዜ እባካችሁ። እንዲህ አይነት አገልጋዮች በዓለም አቀፍ እግዚአብሔር ለስሙ ክብር ያስነሳ። እስቲ በኃይል ጩኹና አሜን በሉ እስቲ። ምን አልክ? ዝናብ አይዝነብ። ለ42 ወራት ዝናብ አይዝነብ። ተስማማሁ አይለውም እግዚአብሔር። ነገሥት ላይ ሄዳችሁ አንብቡት። አይቆልፈውም። የአንድ ሰው ጸሎት ሰምቶ፣ በፊቱ ያለ ሰው ጸሎት ሰምቶ፣ ወንድም እህቶቼ፣ በእርግጥ አወራችኋለሁ፣ የዳሰስነው እግዚአብሔር፣ የቀመስነው እግዚአብሔር፣ በዘመናትና በዓመታት መካከል ያየነው እግዚአብሔር በእርግጥ ወንድም እህቶቼ በፊቱ ከሆናችሁ እግዚአብሔር ጸሎታችሁ
ይሰማል። አክዓብ የሚባል ንጉሥ ግራ አጋባው። እጃችሁ ዘርጉልኝ፣ አንድ ቅዱስ ቃል በላያችሁ ላይ ላውጅ። ከዚህ ሳትወጡ በሕያው አምላክ በኢየሱስ ስም ስልጣን ጠላታችሁ እግዚአብሔር ግራ ያጋባው። ጩኹና አሜን በሉ። ግራ ያጋባው። ስለዚህ አክዓብ የሚባል ንጉሥ ኤልያስን ፍለጋ ቀጠለ። ያላስፈለገበት፣ ያልወጣበት፣ ያልገባበት ቦታ የለም። ምክንያቱም ኤልያስም እግዚአብሔር ሰውሮት ነበረና አልተገኘም ይላል። በእግዚአብሔር ፊት ያለ ሰው፣ በሞገሱ ፊት፣ በሕልውናው ፊት፣ በክብሩ ፊት ያለ ሰው እግዚአብሔር ምን ያደርገዋል? ይሰውረዋል። እጃችሁ ከፍ አድርጉልን። ጮክ በሉና ሶስት ጊዜ እግዚአብሔር ሆይ በሉ እስቲ። በዚህ ዘመን ጮኹ፣ ግድ የለም፣ ሰውረኝ። እግዚአብሔር ሆይ በሉ። በዚህ ዘመን በሉ ሰውረኝ። ክብር አምጡ ለእግዚአብሔር። ኤልያስ ሰማይና የመክፈትና የመዝጋት ብቃት ያገኘው በፊቱ ስለሆነ ነው። በፊቱ የሆነ ሰው ሰማይ ይዘጋል፣ ሰማይ ይከፍታል። ሁለተኛ ኤልያስ ጸለየ ይላል። ሰማዩ ዝናብ ሰጠ፣ ምድሪቱን ፍሬዋን ምን አደረገች? አበቀለች ይላል። ይሄ ተአምር ነው። ይሄ ተአምር በዘመናችሁ፣ በአገራችሁ፣ በምድራችሁ ይደገም። እባካችሁ ቅር ካላላችሁ ለጌታ ክብር አምጡ እስቲ። ሌላው እግዚአብሔር በፊቱ ላለ ሰው የማይሆን ነገር እንዲሆንለት ያደርጋል። አንድ ጊዜ እጃችሁ ዘርጉልኝ። እኔ በጣም ስለማምን ይሁንልኝ የምትሉ እጃችሁ ዘርጉልኝ። ማስካንታራ ዲጋሳ። አሁን በፊቱ አይደል ያላችሁ? የሚያወራችሁ እግዚአብሔር እንደሆነ ታምናላችሁ? ይሄ የሰማችሁት ያለ የእግዚአብሔር ቃል እንደሆነ ታምናላችሁ? እስቲ ላይ ምታችም ያላችሁ ታምናላችሁ ወይ? ያው ከዛሬ ቀን ጀምሮ እንዴት እንደሆነ አላቅም፣ የማይሆን ነገር እግዚአብሔር ያደርግላችኋል።
ይህ መልእክት የምትሰሙ የማይሆን ነገር እግዚአብሔር ያደርግላችኋል። ብቻ በዚህ ዘመን በእግዚአብሔር ፊት ሁኑ። ብቻ በእግዚአብሔር ፊት ጸልዩ። ብቻ በእግዚአብሔር መንገድ ሂዱ። ብቻ ቅንነት አትጣሉ። ብቻ ትህትና አትጣሉ። ያው እግዚአብሔር ይናገረኛል። በዚሁ ዘመን የማይሆን ነገር እግዚአብሔር ያደርግላችኋል። የኔ ነው የሚል አሜን ይበል። የማይሆን ነገር ማድረግ የሚችል ራሱ እግዚአብሔር ነው። የማይሆን ነገር፣ የማይሰበር በር መስበር የሚችል ራሱ የይሁዳ አንበሳ፣ የነገስታት ንጉሥ፣ የጌቶች ጌታ ነው። ዓይን ያላየው፣ ጆሮ ያልሰማው፣ ልብ ያላሰበው የሚያደርግ ራሱ ኢየሱስ ነው።
ስለዚህ ይመስለኛል አይደለም፣ ድምፅ እሰማለሁ። እግዚአብሔር እንዲህ አለኝ፣ የማይቻል ነገር ድንገት በሕይወታችሁ አደርጋለሁ ይለኛል ጌታ።
ክብር አምጡለት ለእግዚአብሔር። ሃሌሉያ።
ወገኖቼ፣ ለምሳሌ ሌላ ለኤልያስ በረሃብ ወቅት ቁራ እንዲመግበው አዘዘለት። ይህ የማይቻል ነገር ነው። ረሃብ ነው፣ ረሃብ ነው።
አሁን በየትኛውም አፍሪካ ምድር የትም ምድር ውጡ፣ ረሃብ ነው። አሜሪካ ሂዱ፣ ረሃብ ነው። የትም ሂዱ፣ ረሃብ ነው። ቸነፈር ነው፣ ጭቅጭቅ ነው፣ ጥል ነው፣ ጥላቻ ነው፣ ስጋት ነው፣ ፍርሃት ነው፣ ሞት ነው፣ መግቢያ መውጫ ማጣት ነው።
ይህ ዘመን አስጨናቂ ዘመን ነው። ከዛስ በዛ በረሃብ ዘመን የማይቻል ነገር እግዚአብሔር አያደርግም። ለማን? በፊቱ ላለ ሰው። ማን? ኤልያስ። ምን ሆነለት? በቁራ ስጋ አበላው።
ይህን መልእክት የምትሰሙ እባካችሁ ስለ እግዚአብሔር ፍቅር ስሙኝ። ብቻ በዚህ ዘመን በእግዚአብሔር ፊት ሁኑ፣ አትራቡም።
ጩና አሜን በሉ ወዳጆቼ። አትጠሙም። አሜን በሉ። እግዚአብሔር ጣልቃ ይገባላችኋል። እስኪ ክብር ስጡት ለጌታ። ሃሌሉያ።
እግዚአብሔር የተባረከ ነው። ስለዚህ ወንድሞች እናቶች፣ እግዚአብሔር አሰራሩ የተለያየ ነው። ይህን ብዬ ልጨርስ። እግዚአብሔር ወደፊቱ በፊቱ እንድንሆን ሲፈልግ ምን እንደሚያደርግ ታውቃላችሁ? የሰው ፊት ያከብዳል። የአገር ፊት ያከብዳል። የስራ ፊት ያከብዳል። ያከብዳል። እግዚአብሔር ሲከብድ፣ መከራ ሲመጣ የት ትሄዳለህ? የት ትሄዳለህ? ወደ እግሩ ስር ትመጣለህ። በመከራ እግዚአብሔር አያነጋግረን። ምነው አሜን በሉ ወዳጆች። ግድ የለም አሜን በሉ ወዳጆች። ከዝና ፊት፣ ከሰው ፊት፣ ከስልጣን ፊት ወዘተ ያወጣናል። ያከብዳል። ስልጣን ሊኖር ይችላል። ወደፊቱ ልትመጣ ስለሚፈልግ ዝና ሊኖር ይችላል። ወደፊቱ ልትመጣ ስለሚፈልግ እግዚአብሔር ሀብት ሊኖር ይችላል። ከሀብት ይልቅ አንተን ስለሚፈልግህ፣ ከስልጣን ይልቅ አንተ ስለሚፈልግህ እግዚአብሔር የሰው ፊት ያከብዳል። የትውልድ ፊት ያከብዳል። እጁ እንዲሰበስባል አውቀዋለሁ እግዚአብሔር። ስለዚህ ለምን ፊቱ ከበደብኝ ብለህ ጠይቅ። ተመለስ ወደ እግዚአብሔር ፊት፣ ያበራልሃል። ለምሳሌ ይህን ብዬ ልጨርስ። ያዕቆብ የላባ ፊት ከበደበት፣ ግን ወደ እግዚአብሔር ፊት ምን አረገ? መጣ። የላባ ፊት ከበደበት፣ ክብድ አለበት፣ ክብድ አለበት። ምርጫ ሲያጣ ወደ እግዚአብሔር ፊት መጣ። ይበቃል። አንተ የእግዚአብሔር ሕዝብ፣ አንተ የጌታ ትውልድ፣ ይህን መልእክት የምትሰሙ ይበቃናል። ወደ እግዚአብሔር እንመለስ። ብዙ ነገር ከብዶብናል። ኑሮ ከብዶብናል። ሰው ከብዶብናል። ወደ እግዚአብሔር ፊት እንመለስ። ወደ እግዚአብሔር ፊት ስንመለስ አንድ ነገር እግዚአብሔር ያደርጋል። ሞገሱ፣ ክብሩ፣ እባካችሁ አሜን በሉ እስቲ። ህልውናው ይሰጠናል። ስለ ጌታ ክብር እናምጣ።